Responsabile di governo fascista. In brevissimo tempo faremo il grandero e la celebretta dell'antica Roma. Per questo d'opera che sto facendo c'è la fiducia che prossimamente sarò davanti al duce che mi feliciterà. ሰይፉ ፋንታሁን ይሄ ነው። ደካማ ሸማገባ ነው።
አብራር አብዶ ይሄ ነው። ልክ እንደ እኔ መላጣ ነው። አብራር አብዶ ከ66 በላይ ቲያትሮችን ሰርተሃል። ለቁጥር የሚያታክት ፊልም ሰርተሃል። በኪነ ጥበቡ ዓለም እንግዲህ አንጋፋ ነህ። ስለመጣህ ስላየሁ ደስ ብሎኛል። በድጋሚ ለመውሊድ በዓል እንኳን አደረሰ አብራር።
እንኳን አብሮ አደረሰን። እኔም በጣም ደስ ብሎኛል።
በዓል ጥሩ አለፈ።
በጣም ቆንጆ ነበረ። ብስሚላ ነቢያችን አለይሂ ሰላቱ ሰላም ለሙስሊሙ ትልቅ ነገር አድርገዋል። የህይወት መመሪያ የሆነውን ቁርአኑን አስገኝተውልናል። የሰው ልጅ በዘር በሃይማኖት ሳይከፋፈል በሰውነቱ ብቻ እንዲከባበር፣ እንዲዋደድ፣ እንዲረዳዳ አስተምረውናል። ጎሳ ብሔረሰብ እንዳናስብ በጣም ቆሻሻ መሆኑን አስተምረውናል። አሁን በአሁኑ ጊዜ ስናየው ያ ትምህርታቸው ትክክለኛ መሆኑን አረጋግጠናል። ምን ጊዜም እናከብራቸዋለን።
ኦ በጣም ደስ ይላል። እያየሁ ነበረ። አምስት ልጆች ወደ ስድስት የልጅ ልጆች በጣም አስደሳች ነው።
አዎ።
አሁን አሁን ነው እንጂ የሌለው ቃለ መጠይቅ ስታደርግ አብራር አብዶ ታሪኩ ሁሉ በአብዛኛው ሰው ያውቀዋል ብዬ አስባለሁ። ዛሬ እንደውም የማይታወቀውን ነገር ዝም ብለን እንጨዋወት ብዬ ነው። የአብራር ሌላ ገጽታ። እስኪ የአባታቸው ስም በአብዶ የሚያልቅ ሶስት ታዋቂ ሰዎችን ስም ጥራ።
አሊ አብዶ፣
ጥሩ።
መሐመድ አብዶ፣ ሰይፉ አብዶ።
በነገራችን ላይ አሊ አብዶ ከመዓዛ ጋር አብሮ
አዎ።
እንግዲህ ጋሻ አሊ አዎ ብዙ ናችሁ ልልህ ነው። ሰይፉ አብዶ ግን ገባሁበት። አጭር ጥያቄ አጭር መልስ። ከሞት የተረፍክበትን አጋጣሚ ታስታውሳለህ?
1963 ወደ ኤልባቡር ሄደን ስንመለስ ገባ ወንዝ አካባቢ ላይ አንድ መኪና ከኋላ በኩል እኛ ያለንበትን አውቶቡስ ገፍትሮ ወደ ገደል ቀጥተን ሶስቴ ተገልብጦ ገደል መጨረሻ ላይ የመጨረሻውን ጦሮንጦስ ልንወርድ ስንል አንድ ትልቅ ዛፍ ነበር። በአጋጣሚ ለቲያትር የያዝነው ትልቅ ሳጥን አለ እቃ የያዘ፣ እሱ ቀድሞ ወርዶ እዛ ከእንጨቱ ጋር ቆሞ መኪናውን ደገፈውና ያዘው። ህይወታችን ተረፈ። ግን ብዙ ሰዎች ተጎድተዋል። በዚያን ጊዜ አስታውሳለሁ። የሺ ተክለወልድ ወገቧን እጇን ደርሶባታል። ጌታ መሳይ አበበ እንደዚሁ አደጋ ደርሶበታል። ቀለመ ወርቅ እግሩን ተሰብሯል። ማክዳ ኃይሌ ብሔራዊ ቲያትር የእኛ ገንዘብ ያዥ ነበረች። እሷ እንደዚህ ወገቧን ተሰብራለች። እኔ ጥርሴን አራት ሰጥቼ በዛ ተገላገልኩ።
እንኳን አተረፈ፣ እንኳን አተረፈ። ፍቅር ይዞ አልቅሰህ ታውቃለህ አብራር?
አዎ፣ መድረክ ላይ።
ፍቅር
መድረክ ላይ ያው ችግር ሲያጋጥምም ፍቅር ሲይዝም አልቅሻለሁ።
እየየ እንደታዘዝ ነው።
አዎ።
ታስረህ ታውቃለህ?
አዎ፣ 2 ቀን።
በጋብቻ አይደለም ያው?
አይደለም፣ በጋብቻ አይደለም።
የዋናውን የእስር ቤቱ 2 ቀን ምን አድርገህ?
እንትን ነው፣ ፖሊስ ጣቢያ ነው የታሰርነው።
ምን አድርገህ ነው?
ያኔ ወጣት ነበርን እንግዲህ፣ ረብሻ ጊዜ ነው። 70 ላይ አንድ ካድሬ ጠላንና ወጣት የሆነውን አምስት ልጆች አፍሶ ሀገር ፍቅር ሊያፈርሱት ነበር ብሎ አሳሰረን።
2 ቀን ቀምሰህ ወጣ። ገንዘብ ለማግኘት ብለህ ከኪነ ጥበብ ስራ ውጭ የሰራኸው ስራ አለ?
አልሰራም፣ በፍጹም።
ምንም አልሰራም።
በእውነት አልሰራም። ወደፊትም አልሰራም።
ከአሁን በፊትም አልሰራም።
ወደፊትም።
ግን ሹክ አይሉህም ሰዎች?
ይሉኛል፣ ብዙዎች ይወቅሱኛል። ለምን አትነግድም የሚሉኝ አሉ። እኔ ጉራጌ እንግዲህ እኔ ጉራጌነቱ በዘር ነው እንጂ በሙያ አይደለም እና የኔ ተሰጥኦ አይደለም ብዬ ነው የምላቸው። ብዙዎች ይወቅሱኛል።
እንደ የተሰጠውን ነገር ካነሳ ከድራማ ሰራተኛነቱ ወይም ደግሞ በፊልም ትወና ከኪነ ጥበብ ውጪ እንደው ለየት ያለ ተሰጥኦ አለ ቤት ውስጥ የሚታወቅ?
ቤት ውስጥ ያለው ከጥበቡ ጋር የተዛመደ ነው ማለት አሁን በዳንስ ያየህ እንደሆነ አልመስልም ሰውነቴ።
እንዴ?
አሰልጣኝ ነኝ። ብዙ ለረጅም ዓመት ሀገር ፍቅር በጣም ይታወቅ ነበር በባህል ቡድን። ያንን ቡድን አሰለጥን የነበርኩት እኔ ነኝ። ጥሩ choreographer ነኝ።
ከዛ ውጪ ግጥምና ዜማ ደርሳለሁ። ለማህሙድ መጀመሪያ ያዘፈንኩት እኔ ነኝ።
እውነት?
አዎ። አልሙሌሌሌ ለላ የሚለውን ዘፈን እሱ እኔ አልችለውም ምናምን ሲለኝ ከነ ግጥሙንም በቴፕ ቀርጬ ዜማውንም ምኑንም ሰጥቼው እዛው ሳባ ሙዚቃ ቤት የሚባል ነበር ፒያሳ።
አዎ።
እዛ ድረስ ሄጄ በየቀኑ አስጠንቼው ያችን ሙዚቃ ከአንድ ካሴት ላይ አወጣት። ከዛ ካሴቱ በጣም ተሸጠ። ከዛ በኋላ በል እንጂ ቀጥል ይለኝ ጀመር።
አምጣ እንጂ።
በየካሴቱ። አዎ።
አንዳንድ ጉራግኛ በርካታ እንደውም ጉራግኛ ብቻ ሳይሆን ጀነነው ያንተ ነው።
አዎ። አዎ፣ ጀነነው እኔ ነኝ የተጫወትኩት።
በልጅነታችን ጀነነው አይ ጀነነው ጀነነው አይ ጀነነው በጣም አሪፍ እኮ ዘፈን ነው።
በጣም።
ምንድነው ትርጉሙ? ጀነነው ወይስ ጀነን ከማለት ጋር ይያያዛል?
አዎ፣ እንደዛ ነው። ጀነን ከማለት ጋር፣ ከአባወራነት ጋር፣ ከቡልኮ ልብስ ጋር የተያያዘ ነው። ከፍቅር ጋር ይያያዛል። ብዙ ነገር ይነካካል። እና ጀነናውን አንድ እኔ በአጋጣሚ ሲዳማ አንድ አመት ተምሬያለሁ ይርጋለም። በዚያን ጊዜ ቋንቋዎቹን ትንሽ ሲዳምኛም ወላይትኛም እሰማለሁ። ከዛ በኋላ እዚህ አንድ ጓደኛዬ መጥቶ ተዋወቅንና ለምን እዚህ አትሰራም ምናምን ስለው እችን ዘፈን ትንሽ ይላታል። ከዛ በኋላ እኔ ለምን አልሰራትም ብዬ አንድ ጊዜ አቶ ዩኤል እስኪ የተለየ ብሔረሰብ ለምን አታመጡም አሉ። አለኝ አልኩና ጀነ ነው።
ጀነነው። Wow፣ ለጀነነው በጣም የሚገርም የልጅነት ትዝታ። እንግዲህ ግጥምና ዜማው ላይ ያለህበት፣ ትወናው ላይ ያለህበት፣ በፊልሙም ስራ በጣም ብዙ ጊዜ ያሳልፋልና ከህሊና የማይጠፋ እንደው እንደገጠመኝ አብራር ሲባል መቼም ብዙ ነገር ያጋጥመሃል። እንደው ለየት ያለ በህይወትህ እንደው ብናገረው ሁሌ ሰዎችን ያስደስታል የምትለው ገጠመኝ ካለ?
ምንድን ነው፣ ተወዛዋዦች ሶስት አረብ ሀገር ሄደው ቀርተዋል ለስራ ሄደው። እና አንዳንድ ጊዜ ውዝዋዜ ሴትና ወንዱ ቁጥር ካልተስተካከለ ሰባራ ጥርስ ነው የሚመስለው።
መመጣጠን አለበት።
አዎ፣ እና ሶስት ተወዛዋዦች በመቅረታቸው ምክንያት ሌሎች ሶስት ሴቶች ቀንሻለሁ ከውዝዋዜ ስናቀርብ። ስለዚህ ሶስት ወንድ ብቻ ቀጠን ያለ ረዘም ያለ ከሆነ ቢችል ባይችል ግድ የለም አምጡልኝ ብያለሁ አልኩኝ። ከዛ በኋላ እና አንድ ልጅ ይመጣል እና በጣም ጎበዝ ተወዛዋዥ መጥቷልና ወጥተህ ይኸው ይሉኛል። ግባ በሉት አልኳቸው። ስላቸው ወጥተህ ይኸው ያፍራል አሉኝ። እንዴ ተወዛዋዥ ነው የሚያፍረው?
ሰው ፊት ሊወዛወዝ መጥቶ
ሊወዛወዝ መጥቶ ብዬ በኋላ ወጥቼ ሳይ ወንድ የለም። በኋላ ተመልሼ ምንድን ነው የምትቀልዱት? ስራ ላይ እኮ ነኝ።
ወንድ ነው እንጂ ያልኳቸው።
ወንድ መጥቷል አላለችኝ። ምን ሆናችኋል? እንግባ ምናምን ስላቸው አይ የአሁኑ ልጅ እኮ፣ የአሁኑ ልጅ ምንድን ነው ስላቸው አይ ማንጎ ራስ አለህ እኮ አሉኝ። ምንድን ነው ማንጎ ራስ አልኩ። በቃ እንስራ ስላቸው እያዩኝ ይስቃሉ። ይሄ ነገር ምንድን ነው ብዬ አንድ መስታወት አለ፣ ረጅም መስታወት ሽንት ቤት መሄጃው ጋር ታውቃታለህ።
አዎ።
አሁን እዛ ሄጄ በመስታወት እንዲህ ሳየው እውነትም ማንጎ ነው የሚመስለው።
ራሱ ስለዚህ እንዳልሰደብ
እኔ ራሴ ፍርስ ስል ልጆቹ መጥተው እኔን አይተው ድብልቅልቁ በቃ dismissal፣ ከሰዓት በኋላ እንገናኝ፣ በቃ መስራት አይቻልም።
በነገራችን ላይ ልክ እንዳንተ አንዱም እንደዚሁ ጊሽጣ ራስ አለኝ።
ብዬ ሸኘኋቸው።
እንዴ ምንድን ነው እኮ ጊሽጣ ማወቅ ፈለግኩኝ። ሳየው ላዩ በጣም ያስጠላል፣ ውስጡ ግን በጣም ጣፋጭ ነው።
በጣም።
እንደዚህማ ከሆነ አባቴ አቆላምጠው ጊሽጦ ራስ ብለኝ እንደውም ጊሽጥነት ብትለኝ ሁሉ ይስማማኛል ነው ያልኩት። ምክንያቱም አንዳንዴ ከፍራፍሬ ጋር ነው ከሌላ ነገር እኮ አይደለም።
እውነት ነው። በጣም ቆንጆ ነገር እኮ ነው የሰጡት።
ስንት እንዴ ማንጎ ጊሽጥ እንዴ
ማንጎ ጊሽጣ ባይገኝ እኮ።
ስለ ትዳር ህይወትህ፣ የመጀመሪያ ትዳርህ የመናዊት ነች ባለቤትህ። አዎ። ትውውቃችሁ እንዴት ነበር?
አንድ ሰፈር ነው ያደግነው። እኔ በልጣታለሁ ትንሽ በእድሜ እና በቃ የሰፈር ሰው እሷ ማግባት ያለባት አብራርን ነው ይላሉ። በቃ ያኛል እኔ አርቲስት ነኝ እኔ በመጽሔት ላይ ምናምን ስታይ እሷም ስሜት አደረባት። ከዛ በኋላ ሽማግሌ ተላከ ተሰጠኝ። የሰርግ ያህል ቀለበት ተደረገና በኋላ አባትየው ጥሎሽ ወስዶ ከፍሎ ይውሰድ እንጂ የሰው ልጅ አላስቀምጥም ማለት ነው። ጥሎሹ ስንት ነው ስል 40,000 ብር።
እንዴ!
እኔ 40 ሳንቲም የለኝም በቃ ብዬ ተውኳት። ከዛ አንድ Air Force ጓደኛ የነበር ተማም ጀማል የሚባል ሌሎቹም ለምንድን ነው ሚስትህ እኮ ነች ጠልፈህ ለምን አታመጣትም አሉ። እሷም ዝግጁ ነች አሉ።
በቃ
ያለ 40,000 ጠልፈህ
ማስታወቂያ ሚኒስትር ሺበሺ የሚባል ጓደኛ ነበር፣ ቮልስቫገን መኪና ያለው፣ በሱ ሄደን ይዘን ከዛ በኋላ ቅሬታ ነበረው አባትየው እና መጨረሻ ሶስት ልጅ ከወለደች በኋላ ሊያለያየን ፈለገ። ክስ ነው በየቀኑ፣ ከዚህ ድሃ ጋር እንዴት ነው የምትኖሪው ምናምን ነው የሚላት። ቀየራት እና መጨረሻ ፍርድ ቤት ቀርበን እኔ ሰላሜን ነው የምፈልገው፣ በጣም ተረብሻለሁ፣ አሁን ስራ መስራት አልቻልኩም፣ ስለዚህ በቃ ፈትቻለሁ አልኩኝ። ዳኛው እቀጣሃለሁ አለኝ። ቅጣኝ አልኩት። በኋላ ይቀጣኝ ይቀጣኝና ሁለት ልጆች ወሰደች፣ አንድ ልጅ ብቻ ተሰጠኝ።
በቃ
ከዛ መጨረሻ ለካ እሷ ልትሄድ ነው፣ አመቻችቶ ከሸኛት በኋላ ሄጄ ልጆችን ወሰድኩ። ከዛ ለ15 ዓመት ያህል ልጆችን አሳደግኩኝ ብቻዬን።
በቃ እንደ አባትም እንደ እናትም ሆኖ።
አዎ፣ እነሱ ትምህርት ሲጨርሱ 91 ላይ ደግሞ ጓደኛዬን ፈልጌ አገባሁ። ሀዋ ኦርሳ ትባላለች አሁን ያለችው ባለቤቴ። የአንድ ልጅ ወልዳልኛለች። ሁለት ልጅ ነው የወለደችልኝ ማለት ነው። አንድ ልጅ ይዛ ነው የመጣችው። በ3 አመቱ ተረክቤ አሁን graduate አድርጎ ስራ ጀምሯል። ተውፊቅ ሁሴን ይባላል። ከልጆቼ የበለጠ ነው የምወደው። እና የመጨረሻ ልጄ ፋሪስ አብራር ይባላል። አምና መመረቅ ነበረበት።
በኮቪድ ምክንያት።
በኮቪድ ምክንያት ዘንድሮ ተመራቂ ነው።
ለበጎ ነው።
ለበጎ።
ስለዚህ እንግዲህ እያየው ነው፣ አምስት ልጆችና ስድስት ልጅ ልጆችን ለወግ ለማዕረግ በማብቃት አብራር አብዶ በኪነ ጥበቡ ብቻ ሳይሆን በቤተሰብ የህይወት ስኬቱ ራሱ አርአያ ነው። ለአብራር እንደው ስንገናኝ ሁሌ የፎቶ ጥያቄ አለና አብራሬ ይሄን ፎቶ ታስታውሰዋለህ?
ይሄ ከወጋየሁ ጋር ነው። ትዝብት የሚል ቲያትር ስንሰራ ነው። ትዝብት ቲያትር የወጋየሁ የመጨረሻ ስራ ነው። በሌላ በኩል ደግሞ በ directing የመጨረሻውም የመጀመሪያው ነው።
ከዚህ በኋላ ነው የታመመው።
ከዚህ በኋላ ነው የታመመው። ይሄን እየሰራ እያመመው ሄደ። በቃ የመጨረሻው የእሱን part ራሱን የተጫውቻለሁ። እሱ ታሞ።
ወጊሾ። ይሄስ ፎቶ?
ይሄ የ Letter from the Red Sea የሚል የአንድ የፈረንሳይ ታሪክ ሀረርጌና ጅቡቲን የሰራ ነው። እዚህም ሀገር ታይቷል በሲዲ። በተለይ ፈረንሳይ ቅኝ ግዛት የሆኑ ሀገሮች 18 አፍሪካ ሀገር ውስጥ በጣም በብዛት ታይቷል። ይሄ ፊልም።
አብራር፣ የመውሊድ በዓል ሐሙስ ዕለት ነበረ። እንግዲህ የሰይፉ በኢቢኤስ እንግዳ አደረገው። የነገሮች መገጣጠም አብራሬ፣ ባሳለፍነው ሳምንት በታዲያስ አዲስ የመዝናኛ ዝግጅት ላይ አንድ ታሪክ አቅርቤ ነበር። ያ ታሪክ ምን መሰለ? በተሳሳተ የባንክ account የተገናኙ ሁለት ሰዎች አጋጣሚ ነው። ለየት ይላል። እንጋብዛቸውና እናውራቸው።
እንጋብዛቸው፣ ደስ ይለኛል።
ከተከታዩ መልእክት በኋላ እነ ነጃትና ፉአድን እንጋብዛለን። ሰይፉ በኢቢኤስ ይመለሳል።
ይህ አብራር በኢቢኤስ ነው የምትመለከቱት። አሁን ሁለት እንግዶች አሉኝ፣ ፉአድ እና ነጃት። እነኚህ ሰዎች የተገናኙት በተሳሳተ የባንክ ቁጥር ነው። እንዴት ሊሳሳት ቻለ? እንዴት ተገናኙ? ወደ ሰይፉ ልመለስ።
እንግዲህ አይ፣ ባሳለፍነው ሳምንት ታዲያስ አዲስ ላይ ቀረበ።
ሰይፉ።
ፉአድ ስላየን ስለተገናኘን በጣም ደስ ብሎናል።
እኔም በጣም ደስ ብሎኛል ስላገኘኋቸው።
አብራር በኢቢኤስ ላይ እቀርባለሁ ብለህ መቼም ማሰብ የምታውቅ አይመስለኝም።
በፍጹም።
አብራርን በጣም ታውቀዋለህ?
አዎ፣ በጣም ከልጅነቴ ጀምሮ እንደ አንድ ትልቅ icon የምናየው አንጋፋ
ተዋናይ ኪነ ጥበብ ሰው ነው።
በጣም።
ባሳለፍነው ሳምንት በታዲያስ አዲስ የመዝናኛ ዝግጅት ላይ በተሳሳተ ባንክ account 90,000 ብር አስገባህ።
በትክክል።
በአንተ አንደበት ያምራል መሰለኝ። ከዛ በኋላ እርግጥ አንተም መላክ የፈለግከው ነጃት ለተባለች ሴት ነው።
ተመሳሳይ ነው። የሚገርምህ ነገር በሰዓቱ የነበረው ሌላ የስራ case ነበረኝ። በዛ case ምክንያት ትንሽ ጭቅጭቅ ላይ ነበርኩኝ። ትልቅ ጉዳይ ነበርና በሱ ጭቅጭቅ ላይ ያለሁኝ የ001 እና ያኛው 11 ነው የማስገባበት፣ ይሄኛው 001 ነው። እና በዚህ mistake እንደዚህ ይፈጠራል ብዬም እኔ በፍጹም አልገመትኩም።
ስማቸውም አንድ አይነት ነው። ነጃት ነጃት።
ነጃት ነው።
90,000 ብር ነው የምታስገባው።
90,000 ብር ነው የማስገባው። ከዛ አስገባሁ። እኔ ገንዘቡን ሰጠሁ፣ እየተቆጠረ ነው። እኔ ውጭ ላይ ስልክ ላይ በጣም ውጥረት ላይ ነው ያለሁት። በስራው ጉዳይ ከባድ ጉዳይ ስለገጠመኝ በዛ ሁኔታ ላይ ያለሁ አለቀ። Slip ኡን ወሰድኩኝ፣ ወጣሁ። አንድ ሳምንት አለፈ፣ 2 ሳምንት አለፈ፣ ምንም ነገር የተፈጠረ የለም። ሁለተኛው ሳምንት ላይ ገንዘቡ የሚገባላት ደወለች።
ነጃት
ፉአድ ብሩ አልገባም እኮ። ኧረ አስገብቻለሁ። ኧረ አልገባልኝም። እንዴ እንዴት እስካሁን ቢያንስ እንኳን text እኮ ይደርስሻል። ለምን እየነዳሁ ነበረ እና አወጣሁና ትንሽ ዳር ላይ ቆሜ slip ኡን ፎቶ አንስቼ ላኩት። እኔም check አላረኩትም። ከዛ በኋላ እንዴ ይሄ እኮ ነጃት ሐሰን ነው። በቃ ከዛ በኋላ ስልኳን ማፈላለግ ጀመርኩኝ። ስልኳን አገኘሁ።
90,000 ብሩን የወሰደችው።
ስልኳን አገኘሁ፣ ደወልኩላት። ያው ከደወልኩላት በኋላ አላህ ይስጣት እሷም ከ2 ቀን በኋላ 60 ሺህ ብሩ መለሰችው። ከዛ 60 ሺህ ብሩ ተመለሰ። ያው በሰዓቱ ደግሞ አዲስ ሕግ ወጥቶ ነበር። ይሄ የብር ቅየራው የምናምን አንዳንድ ሰዎች በስህተት ሊያስገቡብሽ ነው ምናምን ብዙ ይወራ ነበርና 60 ሺህ ብሩን ከመለሰችልኝ በኋላ አንድ ሳምንት ያክል ያው እሷም አልተመቻትም፣ እኔም አልደወልኩላትም። ያው መጨቅጨቅም እንዳይሆን ብዬ ከዛ ደወለችልኝ። ስለማትችልና ስለማይመቻት ያለችበት ቦታ መጥቼ ቀሪውን እንድወስድ አለችኝ። Okay አልኩኝ። ሄድኩኝ ያለችበት ቦታ።
30 ሺውን ይዛ?
አዎ፣ ያለችበት ቦታ ሄድኩኝ። ሲሄድ ያው አንድ ቤተሰብ ጋር ወሰደችኝ። እንግዲህ እዛ ስገባ ያየሁት ሁኔታ ለእኔ ራሴ ለህሊናዬ በጣም ውስጤን የነካኝና እረፍት የነሳኝ ነገር ነው ያየሁት። ውስጥ ስገባ ያው ቤቱ በጣም የሚያሳዝን ሁኔታ ነው ያለው። አንድ ምንጣፍ ላይ ያሉ፣ ከዛ የሆኑ ትልቅ ሴትዮ መቆም አይችሉም፣ ተቀምጠዋል። ከጎን ወለል ላይ ብርድ ልብስ ተሸፋፍኖ የተኛ ሁለት እግሩ ከባድ ቁስል ያለበት ልጅ አለ። የስኳር ህመምተኛ ነው። ውስጥ ደግሞ የአእምሮ በሽተኛ አለ። የሚበሉት ነገር የለም። የቤት ክራይ ተቸግረዋል። ከዛ ይሄኛው ልጅ ደግሞ የአእምሮ ህመምተኛው በጣም ሰላም ነው የሚነሳቸው። ሌሊቱን ሙሉ ቢያንስ ወርዶ እንኳን ቢፈጠፈጥብን ብለው እነሱም ቆመው ነው የሚያድሩት። ይሄኛው ልጅ ደግሞ እጅ ያወጣል ቁስሉ፣ ሁለቱም እግሩ ነው የቆሰለው፣ ከባድ ቁስል ነው። እና ይሄንን ካየሁ በኋላ እረፍት ነሳኝ ለኔ። ወጣሁኝ። ከዛ በኋላ እንዴት ነው እነሱን መርዳት የምችለው ነው።
እኔ በጣም በጣም የገረመኝ አቋረጥኩ ፉአዴ፣ እንግዲያስ በእንደዚህ አይነት ችግር ውስጥ ሆነው አይደል የተሳሳተው ገንዘብ እጃቸው ላይ የገባው?
ቤተሰቡ በእንዲህ አይነት ችግር እያለ
እንደገና ግድ የለም ብሎ ለመመለስ አንተን ጠርቶ መመለስ 30 ሺህ ብሩን ሰጣቸው ወይስ ተቀበልካቸው?
ይሄ ትልቅ ታማኝነት ነው። ብዙ ጊዜ ያው የተሰጠ ነገር አይወራም። ያው ስትሰጥ ከእጅህ ቀኝህ ያነሳው ቀኝህ የሚሰጠውን ግራህ አያየው ነው። እንትንም በለው ማለት
አላህ በረካ።
እሱም ሳይሆን በቃ ማለት ትልቅ ትብብር ነው ማለት ትልቅ አመኔታ። ዛሬ የሰው ልጅ መንገድ ላይ hang አድርገው ሰዎችን እንዴት እንደሚያደርጉ እናያለን። አይደለም በስርዓት የገባን ገንዘብ ሰዎች በ account መልሰው እንደገና ደግሞ በክብር ሊሰጡ፣ ያውም ብዙዎቻችን የተለያዩ ችግሮች ይኖሩብናል ሁላችንም በቤታችን፣ ግን እነዛን ነገሮች አሸንፈን ለዚህ ነገር መብቃት እኔ እሱ አይደለም ይሄ ነገር ችግር የለውም። ከሁሉ በላይ ግን አላህ ያለ ምክንያት አይደለም እዛ ቤት ያስገባኝ። ምንድን ነው የኔ ማለት አንዳንዴ እኮ ብዙ ሰው ተሳስቶች ብዙ አካውንቶች ተሳስተው ብዙ ገንዘቦች ተለዋውጠው ወይ ተመልሰውም ወይ ቀርተውም ሊሆን ይችላል። ይሄ ግን ይዞት የመጣው እኔ የገባሁበት ቤት ላይ የነበረው ሁኔታ ለእኔም እረፍት የሚነሳኝ ነበር።
መቼም አላህ ቅድም እንዳልከው ከዚህ በላይ ወርዶ ሊያናግር የሚችል አይመስለኝም።
በትክክል።
ይሄ በቃ ምክንያት ነው ያደረገ።
በትክክል።
ሌላው በጣም ያደነኩት የእነሱን ታማኝነትም ነው። ማለት በዚህ አይነት ችግር ውስጥ አሁን ገንዘብ account ውስጥ ተሳስቶ ሲገባ እንዴ በቃ አመሰግናለሁ ብለህ ወደ
በጣም።
የሰጠን ብለዋል።
አዎ።
በትክክል።
እኔ በነገራችን ላይ እንደው ትልቁን ቁም ነገር በቀልድ አረከው እንዳትሉኝ እንጂ ድሮ በምቅምበት ጊዜ አብራሪ በጣም ሀራራ ሱስ ነገር የቃመ ያውቀዋል እና በጣም እንደው እግዚአብሔር ወይ ምን አለበት ምናምን ነገር እያልኩኝ ለጫት ነው እኮ የምጸልየው። እዛ በዚህ ሰዓት ማዘር ጠራችኝ። ምንድን ነው ብዬ ስሄድ የእድር የሚከፈል 100 ብር ሄደህ ለወይዘሮ በለጡ ይሄን ስጥ ብላ 100 ብር ነው የሰጠችኝ። ያዝኩትና 100ውን ወደ አመሰግናለሁ የሚያው ሰጥተኸኛል ምናምን ብዬ ጠፋው። በዛ የተነሳ ሁለቱ ሰዎች ተጋጭተው ነበረ። እኔ ሰጥቻለሁ ብዬ ነው ያጠፋሁትና አንዳንዴ የሆነ ነገር በፈለክበት ሰዓት በሆነ ሰው ገንዘብ ስታገኝ የተላከልህ ሊመስል ይችላል።
በትክክል።
ግን በሚገርም ሁኔታ አሁን ነጃት ይሄ ነገር በዚህ ችግር ውስጥ እንኳን ብንሆን የኛ አይደለም ብለው ለመመለሳቸው ግን በራሱ ይሄ በጣም ትልቅ
እንትንስ ሰዓቱ ራሱ ጊዜው ራሱ ወቅቱ መስከረም 2-3 አካባቢ ነው። ከዛ የብር ለውጥ ነበር መሰለኝ። እንግዲህ እኔ ብሩ መሳሳቴን ያወቅኩት ከ15 ቀን በኋላ ነው። እና በዛ ሰዓት ደግሞ ያው የገንዘብ ሁኔታውን ያው የሚታወቅ ነው የነበረው ሀገሪቷ ላይና ይሄ ሁሉ ነገር ሆኖ በታማኝነት እኔ ወላሂ ቃላት የለኝም። አላህ ሁሉንም ነገር ያው የሚያደርግ ፈጣሪ ነው።
እንደው ነጃትን ብናያት አላላችሁም? እናያት አይደል? ነጃት ወደ መድረኩ እስኪ። ስለ ነጃት ታማኝነት ምን ነው ዝም አላችሁ?
በቤተሰብሽ መሀል እንደዚህ አይነት ችግር እንዳለ አሁን ሰምተናል። ይሄ ሁሉ ችግር እያለ በተሳሳተ የባንክ ቁጥር ይሄ ገንዘብ 90,000 ብር እጅሽ ገባ። ከገባ በኋላ አላጓጓሽም? ቤተሰብ የተቸገረ ቤተሰብ አለኝና ለዛ ላውለው አላልሽም? እና እንዴት ልትቆርጪ እንዴት ልትወስኝ ይቻልሽ እና ልትመልሽ ይቻልሽ?
ያን ሰዓት ብሩ ሲገባልኝ እኔ ቤት ነበርኩኝ፣ አራስ ነበርኩኝ ያን ሰሞን እና ብሩ ሲገባልኝ አላወቅኩም፣ ግራ ገባኝ። በስህተት ነው ወይ text ኡ ትክክል አይደለም ምናምን ብዬ አስቤ ነበር። በኋላ እንደምንም ብዬ ባንክ ሄድኩኝ ስጠይቃቸው ፉአድ መሐመድ የሚባል ልጅ ነው ያስገባ። በቃ ጠብቃለሁ አልኩኝ፣ ወይ ይደውላል ወይ እንደተሳሳተ ያውቃል። ግን እሱ ቆየ በጣም እስከ 2 ሳምንት ያህል ሳይደውል። በዛ ሰዓት ያው እነዚህ ቤተሰቦች አሉ፣ ትንሽ ሁኔታቸው እንትን ነው፣ ከባድ ነው። ልጁ እንደውም ወንድሜ ነው እንትን የሚለው ሐኪም ቤት የሚወስደው እንትን የሚላቸው ማለት የሁሉም ሰው የሆነ ችግር ሊኖርብህ ይችላል። ገባ እና ትንሽ ያው ውስጥህ ትንሽ አይ በቃ ያው አልደወለም፣ ያው እንትን አላለም፣ ያው በቃ በአካውንቴ ገብቷል፣ የኔ የራሴ ማድረግ እችላለሁ። ሰውም እንትን ስትል በቃ ባንቺ account ከገባ በቃ የራስሽ ነው
አላህ ነው የሰጠው።
አዎ የሚል ሰው አለ። ግን አይ ጠብቃለሁ። ያው ባንክም ስሄድ ቁጥሩ ምናምን የለም ያስገባው ፉአድ ማለት የእሱ ቁጥር የለም።
ግን እንደ ተሳሳተ ነው ያሰብሽው ወይንስ በቃ የሆነ ከላይ ዱብ እንዳለልሽ ነው ያሰብሽው? 90,000 ብር ሲገባ account ውስጥ
እርግጠኛ ተሳስቷል ይሆናል ብዬ ነው ያሰብኩት።
ለዚህም ነው ያላጠፋሽው?
አዎ ለምን መሰለህ ይሄ ልጅ ወይ okay እኔ ልውሰደው ብዬ ለራሴና ለዚህ ቤተሰብ የሆነ ነገር ላገዝ ላስተካክል ምናምን ብልም ያስ ልጅ ምን ይሆናል? የሰው ሐቅ ወስጄ እሱ ሰራተኛስ ቢሆን ገባህ? ነገ ማለት ይሄ ነገር ጉዳት ሊፈጥርበት ይችላል። እሱ በኋላ እሱ የሆነ ችግር ላይ ይሆናል። ገባህ? እና የሰው ሐቅ ወስደህ መቼም አትደሰትበትም። ምንም ነገር አያደርግልህም። Okay 90,000 ብር ጥሩ ነው ምናምን፣ ግን በአንዴ የሆነ ነገር እንትን ብለህ በረካ የራስህንም ህይወት ያበላሻል። ይሄ ብር ችግር ውስጥ ሊያስገባ ይችላል። እና ማልኮን እዚህ ይሄ ቤተሰብ በጣም እንትን ናቸው፣ በጣም እንትን ላይ ናቸውና ፉአድ ራሱ ላገዘሽ እሱ help ይፈልጋል ማለት በጣም ደስ ብሎት ብሩን ስመልስለት በቃ ምን ትፈልጊያለሽ ምን ላርግልሽ ምናምን ሲለኝ አይ ና እና ላሳየህ ከኔ የበለጠ የተቸገረ ሰው አለ በጣም እንትን ተጎድተዋል ምናምን ብዬ ሲመጣ ወደዛ ወስጄ ያስገባሁት እሱም በጣም በጣም ውስጡ ተሰማው ምናምን እና በጣም እየተከታተለ ነበረ።
እንደው አንተ ግን መጀመሪያ 60,000 ብር ተመልሶ ከዛ 30ው ሲቆይብህ
መጀመሪያ እንትን ብዬ ነበር፣ ትንሽ ተናድጄ ነበረ። ለምን ተቆርጦ ምናምን አልኩ። ከዛ እንዴ አልኩኝ ለምንስ እናደዳለሁ? ይሄ እኮ ትልቅ ነገር ነው። ከዛ ባለፈ እንደገና ደግሞ ይሄ የታማኝነት ጥግ ነው ያልኩት እና 30,000 ሲቀር በቃ መደወልም አልፈለግኩም ማናገርም ምንም። ስለዚህ በቃ ከተመቻት በሚመቻት ጊዜ ታደርገዋለች። ያው እሷም እንደማይመቻት ስናወራም በስልክ ምንም የህፃን ልጅም ድምጽ ምናምን ይሰማኝ ስለነበረ አራስም ሆናለች ብዬ እኔም ራሱ እንደዛ አሰብኩኝ። ያው በምትችለው ጊዜ ይሆናል ብዬ ነበረ። አላህ ደግሞ በዛ ሰበብ አድርጎ እዚህ ቤተሰብ ላይ።
አሁን ምን ልታደርግ አሰብክ?
እኔ ማለት እረፍት የለኝም። ያን ቤተሰብ ካየሁኝ በኋላ የኔ ጠዋት ተነስቼ ወይ ወደ ስራ ገብቼ በልቶ ማደሩ ምናምን ይሄ እነሱ ደግሞ ያን ሁኔታ አይቻለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሶስት ነገር በዚህ ዱንያ ላይ የህይወት ለየትኛውም ለሰው ልጅ በሙሉ የህይወት ቁልፍ ያሉት ሶስት ነገሮች ከታላቁ ሐዲሳቸው አለ። የመጀመሪያው በሰላም ውሎ ያደረ። እኛ ምናልባት አሁን ሀብታም የምንለው ሰው ምናልባት እነ ፎርብስ በሚሰጡን የቢሊዮነሮች ደረጃ ነው ሀብታምን የምንገልጸው። No፣ እሱ አይደለም ሀብታም። ሀብታም ማለት በሰላም ውሎ ያደረ፣ አካሉ ጤና የሆነ፣ የአንድ ቀን ምግብ ለአንድ ቀን የሚበቃው ምግብ ያለው ሰው እሱ በዚች ምድር ላይ ከሱ በላይ ሀብታም የለም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የዚህ ከውን ሞገስ በሰላም ውሎ ማደርን ያልቻሉ ሰዎች ሀገራቸውን አፈራርሰው መጥተው እኛ ሀገር ላይ እያየ ነው ሶሪያዎችን። በሰላም ውሎ ማደር አንዳንዴ በእጃችን ስንይዘው ትርጉም ያጣብናል። በእጃችን ላይ ሲኖር በሰላም ውሎ ማደር ትልቅ ትልቅ ትርጉም ስላለው በሀገራቸው ላይ በሰላም ውለው ማደር ስላልቻሉ መጥተዋል። እዚህ እኛ ጋር ስደተኛ ሆነዋል። አካሉ ጤና የሆነ ዛሬ ሁላችንም እንንቀሳቀሳለን። ሁላችንም የፈለግነውን የማንንም እርዳታ ሳንሻ እንከውናለን የምንፈልገውን ነገር። ስንቶች ናቸው በዚህ ሰዓት በዚህ ሰከንድ የሰው እርዳታ የሚጠብቁ? ስንት ነገር ነው ያለው የሚከሰተው። ሁለተኛ ሶስተኛው ለአንድ ቀን የሚበቃው ምግብ ያለው፣ ለአንድ ቀን የሚበቃው ምግብ ያለው ማለት እኛ የጊዜዎች ቅምሮች ነን። ጊዜ ከዛ ጊዜ ሲያልቅ የምንቋጭ ነን። የኛ ያለን ነገር የባንካችን ንብረታችን ምናችን ሁሉ ጠፊ ነው። በነበር የሚወራልን እንጂ ለኛ የሚበቃን ዛሬ ያለንባት ለዛሬ የምትበቃን ነገር ናት። ያ ማለት ለነገ እንስራ አይደለም። የሰው ልጅ ይንሰፈሰፍና ሰልፊሽ ይሆንና የሰዎችን ህይወት ወደ ማበላሸት ይሄዳል። ለዛሬ ይበቃኛል ባለ ማለት። ስለዚህ እነዚህን ነገሮች ደግሞ ያጡ ሰዎች አሉ። አየሁ፣ በሰላም ውለው ማደር አይችሉም። በጣም ተቸግረዋል። እናትየዋ መቆም አይችሉም፣ መነሳት። እዛ ልጁ ከባድ የስኳር ህመምተኛ ነው። ሁለት እግሩ በቃ በከባድ ቁስል ላይ ነው ያለው። አንድ የግል ሕክምና ስንት ሺህ ብር ነው ያሏቸው በቀን?
መጀመሪያ የግል ሄደው ነበረ። ወንድሜ ነው የሚወስዳቸው ስለማ እንትን ልጁ ስለሚከብደው መሄድም መጀመሪያ ጀመሩለት ሕክምናው በቀን በቀን ይሄድ ነበር። በኋላ የከባድ እንትን ላይ ነው፣ እግሩ ሊቆረጥ ይችላል ወይ እንደዛ፣ ስለዛ መተኛት አለበት፣ አልጋ ይዞ መተኛት አለበት አሉ። ግን በቀን 3000 ነው የሚከፈለው።
የሚከፈለው
አዎ። እና አይቻልም። ያው የአቅም ህንጻ እንዳልከው ምንም የላቸውም። አሁን ምንም ሰው ነው እንኳን ምንጣፍ ምናምን እንደዚህ ተባብሮ እንትን የምንለው። በዚህ ላይ
የአንቺ ቤተሰቦች ናቸው ግን ሰዎቹ?
ቤተሰብ ነን ማለት ቤተሰብ ነን። ያው
ስለዚህ አሁን ይሄን ያገኘሽውን ገንዘብ ለዚህ ለራስሽ ቤተሰብ ብታውዪው ችግር ይደፍን ነበር አይደል? ይሄ አሁን የተሳሳተው ባንክ account ውስጥ የገባልሽ ገንዘብ
ብዙ ችግር ያቃልል ነበር።
እንደዛም ለማሰብ አልችልማ።
የሰው ገንዘብ ነው።
የሰው ገንዘብ ነው። የሰው
እንግዲህ በመውሊድ በዓል ላይ የሰማነው ለየት ያለ አጋጣሚ ነው። ወንድማችን ፉአድ በተሳሳተ account ለነጃት ገንዘብ ላከ። እሷ በጣም የተቸገረ ቤተሰብ ያላት ናት። ግን ያን ገንዘብ ማዋል ትችል ነበረ። አይ በታማኝነት ብመልሰው ይሻላል አለች። ይሄ ሀሳብ ደግሞ ፉአድ ውስጥ ምን አይነት ስሜት ፈጠረ? ይሄን ቤተሰብ ማገዝ አለብኝ አለ። ጉዳዩ ወደ ሚዲያ መጣ። ስለዚህ የነጃትን ቤተሰብ ማገዝ ለምትፈልጉ ያው እንግዲህ አድራሻው እዛ ጋ አለ። ባሳለፍነው ሳምንት እዚህ ካላችሁ ሰይፉ በኢቢኤስ ላይ challenge አድርገን ነበር። እዚህ ጋር ያሬድ የሚባል ከአሜሪካን የመጣ አንድ ሰው በኢንተርኔት በኢንስታግራም በምናምን Challenge በማድረግ ገንዘብ ያሰባስባሉና ከተሰበሰበው ገንዘብ ላይ በአብራር አማካኝነት እንግዲህ ለዚህ ቤተሰብ እኛ ደግሞ 50,000 ብር ለመስጠት ወስነናል። እንግዲህ ታማኝነት ለራስ ነው የሚባለው ይሄ ይመስለኛል። ስለመጣችሁ ከልብ ነው የማመሰግነው። ሰይፉ በኢቢኤስን የተቆጣጠረው አብራር ፕሮግራሙን ይዘጋዋል።
በጣም ደስ የሚል ቀን፣ ልዩ ቀን ነው ዛሬ። የታማኝነት ቀን ነው። ታማኝ መሆን ቀላል ነገር አይደለም። የጠፋው ይሄ ነው። አሁን lose እያደረግን ያለ ነው እና ትልቅ ትምህርት የምናገኝበት ይመስለኛል። ሁላችንም ይህን ፕሮግራም የምትከታተሉ ሁሉ ከዚህ ተነስተን ራሳችንን የምንጠይቅ ይመስለኛል። ምን ያህል ታማኝ ነን በእውነት ብለን የምናስብ ይመስለኛል። በጣም ደስ ብሎኛል። ታማኝነታችን ይቀጥል። ይህን ቤተሰብ ለመርዳት ሁላችንም የምንችለውን ነገር ብናደርግ ደስ ይለኛል። ሰይፉ አመሰግናለሁ።
በጣም እናመሰግናለን።
ከዚህ በላይ ጋዜጠኛ አታርጉ።